በመጀመሪያም ዋና ዋና ዜና። የኢትዮጵያ የግብር አሰባሰብ ስርዓት ያሉበትን ችግሮች በመቅረፍ አገሪቱ ከዘርፉ የምታገኘውን ገቢ ለማሳደግ ያለመ ዓመታዊ ዘመቻ ተጀመረ። ኢትዮጵያና ኤርትራ ድንበሮቻቸውን ከከፈቱበት ካለፈው መስከረም ጀምሮ 27500 ኤርትራውያን በኢትዮጵያ ጥገኝነት ጠይቀዋል ተባለ። የዋጋ ግሽበት በቀሰቀሰው ተቃውሞ ፈተና የገጠማት ሱዳን በካርቱምና ሌሎች የአገሪቱ ከተሞች ጦሯን አሰማራች። አልሸባብ ራሱን እስላማዊ መንግስት ብሎ የሚጠራውን ታጣቂ ቡድን ከሶማሊያ ምድር ጠራርጎ ለማጥፋት ዛተ። ቡሩንዲ ከሶማሊያ ካሰማራቻቸው ሰላም አስከባሪ ወታደሮች መካከል 1000ውን እንድትቀንስ የአፍሪቃ ህብረት ጠየቀ። የአሜሪካው መከላከያ ሚኒስትር ጂም ማቲስ የስራ መልቀቂያ ደብዳቤ አስገቡ። ዜናው በዝርዝር። የኢትዮጵያ የግብር አሰባሰብ ስርዓት ያሉበትን ችግሮች በመቅረፍ አገሪቱ ከዘርፉ የምታገኘውን ገቢ ለማሳደግ ያለመ ዓመታዊ ዘመቻ ተጀመረ። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መፈክር ዘመቻው በዛሬው ዕለት በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን የመሰብሰቢያ አዳራሽ ሲጀመር ጠቅላይ ሚኒስትር አብይ አህመድና የገቢዎችና ጉምሩክ ሚኒስትሯ አዳነች አቤቤ ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ አገሪቱ የምትሰበስበው ግብር ከአጠቃላይ አገራዊ ምርት ያለው ድርሻ 10.7% ብቻ እንደሆነ አስታውሰው ዜጎች ኃላፊነታቸውን እንዲወጡ ደጋግመው ጥሪ አቅርበዋል። የኢትዮጵያ የግብር አሰባሰብ ውስብስብ ችግሮች ውስጥ መዘፈቁን የገለጹት የገቢዎችና ጉምሩክ ሚኒስትሯ ወይዘሮ አዳነች አቤቤ በበኩላቸው ችግሩ ካልተቀረፈ አገሪቱ መካከለኛ ገቢ ካላቸው አገራት ጎራ ለመቀላቀል የያዘችው ውጥን እንደሚኮላሽ አስጠንቅቀዋል። ሚኒስትሯ የግብር ሰብሳቢው ያሉበት ፈተናዎች የተደራጀ ሌብነት፣ የታክስ ስወራና ማጭበርበር፣ ህገወጥ ንግድ፣ በጥሬ ገንዘብ የሚደረግ ግብይትና ህቡዕ ኢኮኖሚ ዘርፉ የገጠሙ ችግሮች መሆናቸውን አስረድተዋል። መንግስታቸው ችግሮቹን ለመቅረፍ የማሻሻያ እርምጃዎች እየተገበረ መሆኑንም ገልጸዋል። ኢትዮጵያና ኤርትራ ድንበሮቻቸውን ከከፈቱበት ካለፈው መስከረም ጀምሮ 27500 ኤርትራውያን በኢትዮጵያ ጥገኝነት ጠይቀዋል ተባለ። ከሰሜናዊ ኤርትራ ድንበር የተሻገሩ 24,000 ሰዎች በትግራይ ክልል በሚገኘው የእንዳባጉና መጠለያ የስደተኝነት ማመልከቻ ማቅረባቸውን የአውሮፓ ኮሚሽን የሰብአዊ እርዳታ ማስተባበሪያ ቢሮ ሰነድ ይጠቁማል። በሰነዱ መሰረት ሌሎች 3500 ኤርትራውያን በአፋር ክልል ተመሳሳይ የተገን ጥያቄ አቅርበዋል። እስከ ባለፈው ነሐሴ ወር ድረስ ብቻ 174,000 ኤርትራውያን ስደተኞች በኢትዮጵያ ይገኛሉ። የኢትዮጵያና የኤርትራ መሪዎች ለዓመታት ተዘግቶ የቆየውን ድንበር የከፈቱት ባለፈው መስከረም 1 ቀን ነበር። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን መረጃ እንደሚጠቁመው ሁለቱ አገሮች ድንበራቸውን በከፈቱ ማግስት በቀን ወደ ኢትዮጵያ የሚሻገሩ ኤርትራውያን ቁጥር ከ53 ወደ 390 አሻቅቧል። የዋጋ ግሽበት በቀሰቀሰው ተቃውሞ ፈተና የገጠማት ሱዳን በካርቱምና ሌሎች የአገሪቱ ከተሞች ጦሯን አሰማራች። በትናንትናው ዕለት እስከ አገሪቱ ፕሬዝዳንት ቢሮ ደጃፍ ያቀኑ ተቃዋሚዎችን ለመበተን ፖሊስ አስለቃሽ ጭስ ተኩሶ ነበር። የሱዳን መንግስት የሸቀጦች ዋጋ መናርን በመቃወም የተቀሰቀሰውና ቢያንስ 8 ሰዎች የተገደሉበት ተቃውሞ በሰርጎ ገቦች አቅጣጫውን ስቷል ሲል ወቅሷል። የሱዳን መንግስት ቃል አቀባይ ቢሻራ ጁማ ሰላማዊ የነበሩት ተቃዋሚዎች ወደ አመፅ አምርተው የህዝብ ተቋማትና ንብረት ላይ ጥቃት የፈጸሙት፣ የፖሊስ ጣቢያዎችንም ያቃጠሉት በሰርጎ ገቦች ግፊት ነው ሲሉ ወቅሰዋል። ቃል አቀባዩ ሰርጎ ገብ ያሉትን ወገን በስም አልጠቀሱም። የአገሪቱ ፕሬዝዳንት ኦማር አልበሽር ከስልጣን መውረድ አለባቸው ያሉ ተቃዋሚዎች ግን የተቀናቃኝ የፖለቲካ ፓርቲዎች መገልገያ ሆነዋል ሲሉ ቃል አቀባዩ ተናግረዋል። የአገሪቱ ፖሊስና ጸጥታ አስከባሪዎች አደባባይ የወጡ ተቃዋሚዎችን ያለ ጫና በሰለጠነ መንገድ አስተናግደዋቸዋል ብለዋል። ዳቦን ጨምሮ ሱዳናውያን ከገበያ የሚሸምቷቸው ሸቀጦች በመናራቸው እንደዚሁም ከባንክ በሚያወጡት ገንዘብ ላይ ገደብ በመጣሉ በተለያዩ የአገሪቱ ክፍሎች ቁጣ ተቀስቅሷል። በዕለተ ረቡዕና ሐሙስ የተደረጉ የአደባባይ ተቃውሞዎች ባለፉት 5 ዓመታት ከታዩት ሁሉ የበለጡ ነበሩ ተብሏል። የመንግስት ባለስልጣናት በተቃውሞዎቹ ሳቢያ በአልቀዳሪፍ ከተማና በሰሜናዊው የናይል ሪቨር ግዛት በአጠቃላይ 8 ሰዎች መገደላቸውን ገልጸዋል። አልሸባብ ራሱን እስላማዊ መንግስት ብሎ የሚጠራውን ታጣቂ ቡድን ከሶማሊያ ምድር ጠራርጎ ለማጥፋት ዛተ።
አልሸባብ አጠፋዋለሁ ያለው ታጣቂ ቡድን ለሌሎች ሙጃሃዲኖች ችግር እየፈጠረ ነው ብሏል። ታጣቂ ቡድኑ በዛሬው ዕለት ባወጣው መግለጫ ነቀርሳ ካለው ቡድን ጋር ግንኙነት ያላቸውን ሁሉ እያደነ ሊያጠፋ ዝቷል። ይኸው መግለጫ አልሸባብ በሚቆጣጠረው ራዲዮ ጣቢያ ጭምር መሰራጨቱን የጀርመን ዜና አገልግሎት ዘግቧል። የአልሸባብ ቃል አቀባይ አሊ መሐመድ ራጌ ይቅርታ፣ የአልሸባብ ቃል አቀባይ አሊ መሐመድ ራጌ አንዳሉስ ለተባለው ራዲዮ ይህን ነቀርሳና ገዳይ በሽታ ለመፋለም ጎራዴያችን ዝግጁ ነው ሲሉ ተናግረዋል። ቃል አቀባዩ በሶማሊያ የሚገኘውና ራሱን እስላማዊ መንግስት ብሎ የሚጠራው ታጣቂ ቡድን የሚዋጋው ለፈጣሪ አይደለም፣ የእስልምና እምነት ተከታዮችንም ከፋፍሏል ሲሉ ወንጅለዋል። ቡሩንዲ በሶማሊያ ካሰማራቻቸው ሰላም አስከባሪ ወታደሮች መካከል 1000ውን እንድትቀንስ የአፍሪቃ ህብረት ጠየቀ። ህብረቱ ለቡሩንዲ መንግስት ባቀረበው ሰነድ መሰረት አገሪቱ ወታደሮቿን እስከ መጪው የካቲት ድረስ እንድትቀንስ ጠይቋል። አልሸባብን ለመዋጋት በሶማሊያ የተሰማራው የአፍሪቃ ህብረት ሰላም አስከባሪ ጦር 21,500 ወታደሮች አሉት። የሶማሊያ ጦር ሰልጥኖ ቁልፍ ቦታዎችን ሲቆጣጠር የአፍሪቃ ህብረት ሰላም አስከባሪ ወታደሮችን ቀስ በቀስ የመቀነስ ውጥን አለው። በአፍሪቃ ህብረት ሰላም አስከባሪ ልዑክ ውስጥ 5400 የሶማሊያ ወታደሮች ይገኛሉ። ዩጋንዳ በበኩሏ 6200 ወታደሮች በማሰማራት ቀዳሚ ደረጃ ላይ ትገኛለች። ጅቡቲ፣ ኢትዮጵያና ኬንያም ወታደሮቻቸውን ካሰማሩ ሀገሮች መካከል ይገኙበታል። የአፍሪቃ ህብረትና የቡሩንዲ ግንኙነት ከቅርብ ጊዜያት ወዲህ እየሻከረ መጥቷል። ህብረቱ የአገሪቱን የሰብአዊ መብት ይዞታ የተቸ ሲሆን የቡሩንዲ መንግስት በውጭ ሀገራት የሚገኙ ተቃዋሚዎችን ከማሳደድ ተቆጥቦ ሊወያይ ይገባል የሚል አቋም አለው። የአሜሪካው መከላከያ ሚኒስትር ጂም ማቲስ የስራ መልቀቂያ ደብዳቤ አስገቡ። ማቲስ በመጪው የካቲት ወር ከስራቸው እንደሚለቁ ያረጋገጡት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተተኪያቸውን በአጭር ጊዜ አሳውቃለሁ ብለዋል። ማቲስ ለአሜሪካው ፕሬዝዳንት በጻፉት የስራ መልቀቂያ ደብዳቤ በመሰረታዊ ውሳኔዎች ልዩነቶች እንዳሏቸው ጠቁመዋል። የጂም ማቲስ የስራ መልቀቅ ውሳኔ የተሰማው ፕሬዝዳንቱ በድንገት በሶሪያ የነበሩ የአሜሪካ ወታደሮች እንዲወጡ ትዕዛዝ ባስተላለፉ ማግስት ነው። ውሳኔው ከተሰማ በኋላ ፕሬዝዳንቱን ለማሳመን ማቲስ ወደ ትራምፕ ቢሮ አቅንተው እንደነበር ተሰምቷል። ዶናልድ ትራምፕ የአሜሪካ ጦር እንዲወጣ ከወሰኑ በኋላ ራሱን እስላማዊ መንግስት ብሎ የሚጠራውን ታጣቂ ቡድን አሸንፈናል ብለው ነበር። ማርኩስ ካይምን የመሳሰሉ የጸጥታ ተንታኞች ግን ፕሬዝዳንቱ የደረሱበት መደምደሚያ የተሳሳተ ነው ሲሉ ይወቅሷቸዋል።
ራሱን እስላማዊ መንግስት ብሎ የሚጠራው ታጣቂ ተሸንፏል ለማለት ጊዜው ገና ነው። ታጣቂ ቡድኑን ለመታገል የሚደረገውን ዓለም አቀፍና የአሜሪካ ጥረትም ያደናቅፋል። እንደ ጀርመን፣ ዩናይትድ ኪንግደም እና ፈረንሳይ ያሉ አጋሮች ወታደሮቻቸውን ከኢራቅና ከሶሪያ በማስወጣት የአሜሪካንን መንገድ ይከተላሉ ብዬ እጠብቃለሁ።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካ ቃሏን ማክበሯን ቢጠራጠሩም በዶናልድ ትራምፕ ውሳኔ ግን እንደሚስማሙ አስታውቀዋል። ጂም ማቲስ ግን የአገራቸው የተወሰነ ጦር በሶሪያ ሊቆይ ይገባል የሚል እምነት ነበራቸው። አሜሪካ በአፍጋኒስታን ከሚገኙ ወታደሮቿ መካከል የተወሰኑትን የማስወጣት እቅድ እንዳላት ተሰምቷል። ይህ DW ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የኢትዮጵያ የግብር አሰባሰብ ስርዓት ያሉበትን ችግሮች በመቅረፍ አገሪቱ ከዘርፉ የምታገኘውን ገቢ ለማሳደግ ያለመ ዓመታዊ ዘመቻ ተጀመረ። ኢትዮጵያና ኤርትራ ድንበሮቻቸውን ከከፈቱበት ካለፈው መስከረም ጀምሮ 27,500 ኤርትራውያን በኢትዮጵያ ጥገኝነት ጠይቀዋል ተባለ። የዋጋ ግሽበት በቀሰቀሰው ተቃውሞ ፈተና የገጠማት ሱዳን በካርቱምና ሌሎች የአገሪቱ ከተሞች ጦሯን አሰማራች። አልሸባብ ራሱን እስላማዊ መንግስት ብሎ የሚጠራውን ታጣቂ ቡድን ከሶማሊያ ምድር ጠራርጎ ለማጥፋት ዛተ። ቡሩንዲ በሶማሊያ ካሰማራቻቸው ሰላም አስከባሪ ወታደሮች መካከል 1000ውን እንድትቀንስ የአፍሪቃ ህብረት ጠየቀ። የአሜሪካው መከላከያ ሚኒስትር ጂም ማቲስ የስራ መልቀቂያ ደብዳቤ አስገቡ። ዜናው በዚሁ አበቃ። ጤና ይስጥልኝ።
የዓለም ዜና እሸቴ በቀለ ነበር ያሰማን።
የዜና መጽሔት።
በደቡብ ኢትዮጵያ በአማሮ ወረዳ የደረሰ ጥቃት፣ የባህር ዳር አካባቢ ሕዝብ ሰልፍና ተቃውሞ፣ የአረና ትግራይ ወቀሳና የትግራይ መስተዳድር አጸፋ፣ የግብር አሰባሰብ በኢትዮጵያ፣ የምክር ቤቱ ውሳኔና የመቀሌ ነዋሪዎች አስተያየት የዛሬው የዜና መጽሔት ጥንቅራችን የሚያስተነትናቸው ናቸው። በዚሁ ቅደም ተከተል ይሰማሉ። በደቡብ ኢትዮጵያ ክልላዊ መስተዳድር በአማሮ ልዩ ወረዳ ታጣቂዎች ትናንት በከፈቱት ጥቃት 3 ሰዎች ገደሉ፣ ቢያንስ አንድ ሰው አቆሰሉ። ቁጥራቸውና ግምቱ በውል ያልታወቀ መኖሪያ ቤቶች፣ የእርሻ ማሳዎችና ንብረት አጋዩም። የአካባቢው ነዋሪዎች እንዳሉት ከተገደሉት አንዱ እርሻ ማሳቸው ውስጥ የነበሩ አዛውንት ነበሩ። ጥቃቱ የደረሰው አማሮ ወረዳን ምዕራብ ጉጂ ከተባለው የኦሮሚያ ዞን ጋር በሚያዋስኑ 3 የገጠር መንደሮች ነው። ጥቃቱን ያደረሱት ወገኖች ማንነት እስካሁን በግልጽ አልታወቀም። የወረዳው አስተዳዳሪ አቶ አማኑኤል አብደላ እንዳሉት ግን ታጣቂዎቹ ኦሮሚያ መስተዳድር ወደ ወረዳው ዘልቀው የገቡ ናቸው። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ተከታዩን ዝርዝር ዘገባ ልኮልናል።
ጥቃቱ የተፈጸመው የአማሮ ወረዳን ከኦሮሚያ የምዕራብ ጉጂ ዞን በሚያዋስኑ ጀሎ፣ ዶርባና ቡልኮ በተባሉ የገጠር ቀበሌዎች ውስጥ ነው። በጥቃቱ በሰው ሕይወት ላይ ከደረሰው ጉዳት በተጨማሪ በርካታ የመኖሪያ ቤቶችና የእርሻ ማሳዎች በታጣቂዎች መቃጠላቸውን ነው የአካባቢው ነዋሪዎች ለDW የተናገሩት።
አገር አማን ነው ብሎ ወደ ማሳው ሲገባ የነበረ አንድ አዛውንት ተገሏል።
እነማን ናቸው ገዳዮቹ?
በቃ ከጉጂ የታጠቀ ኃይል በየዕለት ይመጣል። ያው ከማሳው ያባራል፣ ያሳዳል። ሰው እንዲሁ በድብብቅ ነበር የሚኖረው። አሁን አጋጣሚ ሽማግሌው እንዲህ ይሆናል ተብሎም ባልተገመተ ሰዓት ላይ ሽማግሌውን ገለው የወጡት። ስልቆ ከሚባል ቀበሌ 2 ሰው ተገሏል። ንብረት ከብት ተዘርፏል። ዶርባዶ የሚባል ቀበሌ ላይ አንድ ሰው ላይ አካል ጉዳት ደርሷል እና ብዙ በገንዘብ ያልተገመተ ንብረት ወድሟል። የጓሮ አትክልት ሸንኮራ፣ አቮካዶ፣ ሙዝ፣ ፓፓያ፣ እንሰት፣ ማንጎ ምን የቀራለ ሎሚ ምን አርሶ አደሩ በጓሮው የነበረው ያሰረፈው ነገር የለም። በቃ ቀበሌው ከግማሽ በላይ ተቃጥሏል ትናንትና።
በአካባቢው በየጊዜው በሚከሰተው ግጭት የተነሳ የአማሮ ወረዳን ከሐዋሳና ዲላ ከተሞች ጋር በቀጥታ የሚያገናኘውና የኦሮሚያ ክልልን አቋርጦ የሚያልፈው መንገድ ከተዘጋ ከአንድ ዓመት በላይ ማስቆጠሩንም ነዋሪዎቹ ገልጸዋል። ነዋሪዎቹም ለመሆኑ መንግስት የሚሰማበት ጆሮ አለው ወይ ሲሉም ጠይቀዋል።
መንግስት ምናልባት የሚሰማ ጆሮ ከተፈጠረለት አዲስ ካልሆነ በስተቀር በቀዳሚ ጆሮ መንግስት ይሰማል የሚል እምነት የለኝም። መንግስት ያለ ከሆነ በተለይ እኛ በጦር ከሚሞተው በላይ በመንገድ እጦት እየሞተብን ያለ ሰው ቁጥር በዝቷል። ይህ መንገድ ያስከፍትልን መንግስት ካለ። እኛ አሁን በ60 ብር የምንሄደውን ትራንስፖርት አሁን 600 ብር ነው የምንጓዘው። በጣም ተሰቃይተናል።
DW በጉዳዩ ላይ ያነጋገራቸው የአማሮ ልዩ ወረዳ ዋና አስተዳዳሪ አቶ አማኑኤል አብደላ በበኩላቸው ጥቃቱ በነዋሪዎቹ ላይ የተፈጸመው ከኦሮሚያ ክልል ምዕራብ ጉጂ ዞን በተንቀሳቀሱ ታጣቂዎች ነው ብለዋል። በድርጊቱ ዙሪያ ከምዕራብ ጉጂ ዞን አስተዳደር ጋር መነጋገራቸውን የገለጹት ዋና አስተዳዳሪው የጥቃቱ ፈጻሚዎች ከኦሮሞ ነጻነት ግንባር ኦነግ ያፈነገጡ ቡድኖች መሆናቸውን ከዞኑ አመራሮች እንደተገለጸላቸው ተናግረዋል።
እነኚህ የታጠቁ አካላት የራሳቸውን የፖለቲካ ፍላጎት ያላቸው መሀል ላይ በመሆን አደጋ የሚያደርሱበት ሁኔታ በተደጋጋሚ ሲፈጠር ቆይቷል። ይሄ case ከአንድ ዓመት በላይ የሆነበት ሁኔታ አለ። በዛ መሰረት ነው ትናንትናም 3 ቀበሌያት ላይ በከፈቱት ተኩስ 3 ሰው ሞቶ አንድ ሰው አካል ጉዳት ደረሰበት አለ።
እነኚህ ታጣቂዎች ይታወቃሉ? ከየት እንደሚመጡ እነማን ናቸው የሚለውንስ መገመት ይቻል ይሆን?
ከሱሮ ወረዳ ከምዕራብ ጉጂ አመራር ጋር በተደጋጋሚ ለመነጋገር እንሞክራለን። በተለይ ደግሞ ከዚህ ከኦነግ ሰራዊት አምጾ የወጡ አካላት ነው የሚል ሀሳብ ነው የሚሰጠን ለእኛ። ዞሮ ዞሮ ግን ስርዓት አልበኛ የሆነ አካል እንዳለ ነው።
ተዘግቶ የሚገኘውን መንገድ ለማስከፈትም ከክልልና ከፌዴራል መንግስት አካላት ጋር ጥረት በመደረግ ላይ እንደሚገኝ ነው ዋና አስተዳዳሪው የጠቆሙት።
ይህን ችግር ከጉጂ አመራር ጋር በመናበብ ችግሩን ለመፍታት በተደጋጋሚ እቅዶች ታቅዷል። ነገር ግን አመራሩ ወደ ቀበሌው ገብቶ ችግሩን እንዳይፈታ በጉጂ በኩል እነኚህ የታጠቁ አካላት ለአመራርም እንቅፋት የሚሆኑበት ሁኔታ አለና በዚህ ላይ ልዩ ትኩረት ሰጥተው የፌዴራል አካልም ዘላቂ ሰላም እንዲፈጠር ከህዝቡም ከአመራር ጋር መስራት አለበት የሚል ሀሳብ ነው ያለ።
በደቡብ ክልል አማሮ ወረዳ ባለፉት 2 ዓመታት በተካሄዱ ግጭቶች ከ21 ሺህ በላይ ነዋሪዎች ከቤት ንብረታቸው ተፈናቅለው ይገኛሉ። በአሁኑ ወቅት አብዛኞቹ ተፈናቃዮች በጊዜያዊ የመጠለያ ጣቢያዎች ውስጥ ኑሯቸውን እየገፉ እንደሚገኙ ከወረዳው መስተዳድር የተገኘው መረጃ ያመለክታል። ለDW ሬዲዮ ለተጠናከረው ዘገባ ሸዋንግዛው ወጋየሁ ሐዋሳ።
የአማራ መስተዳደር ርዕሰ ከተማ የባህር ዳር ዙሪያ ወረዳ አስተዳዳሪዎች ከስልጣን እንዲለቁ የወረዳው ነዋሪዎች በአደባባይ ሰልፍ ጠየቁ።
ባህር ዳር ውስጥ ዛሬ አደባባይ የወጣው ሕዝብ የወረዳው ባለሥልጣናት በሙሰኝነት፣ ባድሎና በዘረኝነት ወንጅሏቸዋል። በብዙ ሺህ የሚቆጠረው ሰልፈኛ አቤቱታውን ለማሰማት ከክልሉ ርዕሰ መስተዳድር ጽሕፈት ቤት አጠገብ ተሰልፎ ቢያረፍድም ያነጋገረው ባለሥልጣን ግን የለም። የባህር ዳሩ ወኪላችን አለምነው መኮንን እንደዘገበው የመስተዳድሩ ባለሥልጣናት ስለ ጉዳዩ ለጋዜጠኞች መልስ መስጠቱም አልፈለጉም። ዝርዝሩን እንሆ።
ነዋሪዎቹ ዛሬ በባህር ዳር ከተማ ዋና ዋና ጎዳናዎች በመገኘት አመራሮች ለወረዳው ብልጽግና ከመስራት ይልቅ ለግል ጥቅማቸው ሲሉ በጓደኝነትና በጎጠኝነት ይጠቀማሉ በማለት ምሬታቸውን አስቀምጠዋል። ከ5,000 በላይ የሚገመቱት እነዚሁ ሰልፈኞች አመራሮቹ ከስልጣን ወርደው ለጥፋታቸው በሕግ እንዲጠየቁም ድምፃቸውን አሰምተዋል። ከሰልፈኞቹ መካከል አርሶ አደር ካሳሁን በዚህ እንዳሉት የወረዳ አስተዳደሩ አመራሮች አርሶ አደሩን በልማት እያገዙት ስላልሆነ በሙሉ ከስልጣን እንዲወርዱና ለልማት የሚሰሩ አመራሮች የክልሉ መንግስት እንዲመድብላቸው በሰልፉ ተገኝተው ጠይቀዋል።
የባህር ዳር ዙሪያ ወረዳ አመራር በሙሉ እንዲወርድና በምትካቸው የህብረተሰቡን ችግር የሚፈቱና በሀቀኝነት የሚሰሩ አመራሮች ተወክለው ይህን ህዝብ እንዲመሩልን ነው የምፈልገው።
ወይዘሮ እሌኒ ሽፈራው በበኩላቸው በሙስና የተዘፈቁ የዙሪያው ወረዳ አመራሮች ከስልጣናቸው እንዲወርዱ በሰልፉ መገኘታቸውን ለDW ተናግረዋል።
እዚህ የተገኘሁበት ዋናው ምክንያት ምንድን ነው? በተለያየ ሙስና በዘረኝነት ተዘፍቀው የቆዩ አመራሮች ከስልጣን እንዲወርዱ እና በህግም እንዲጠየቁ የሚለውን ሀሳብ ለመስጠት ነው።
ሌላው አስተያየት ሰጪ ደግሞ አመራሮቹ ማዕድናትን ሳይቀር ሸጠው ለግል ጥቅም አውለዋል፣ በመሆኑም ከስልጣን መወገድ አለባቸው ብለዋል። አመራሩ የአርሶ አደሩን መሬት በእንስሳት ስም ጭምር እየሰየመ ወስዷል፣ ወረዳው ሰላምና መረጋጋት አጥቷል ባይ ናቸው።
ዛሬ የመጣ ነው ወደ አራት ጊዜ ስብሰባ አድርገን ክልሉን ጠይቀን መፍትሄ ስላጣን የኛ ባህር ዳር ዙሪያ ወረዳ 37ቱም አመራር ህዝብን በድሏል። የኛ ህዝብ ንጹህ ሰላም አጥቷል። አርሶ አደሩ ማግኘት ያለበትን መሬት እያገኘ አይደለም። ከሰው ወጥቶ በውሻ ስም ማለት ይቻላል መሬት እየተሸጠባቸው ነው። ይነሳ 157 ቦታ፣ ይራብ 60 ቦታ፣ በተለያዩ በንጹህ ውሃ መጠጥ፣ በግብርና፣ በማዕድን፣ በጥቃቅን በተለይ ማዕድን ላይ 37 እያንዳንዱ በፖስተር የያዝናቸው ስም መጥራት ይቻላል።
ሰልፈኞቹ ከርዕሰ መስተዳድሩ ቢሮ ፊት ለፊት መፈክሮችን እያሰሙ ለረጅም ሰዓታት ቢቆዩም ጥያቄያቸውን ተቀብሎ ለማነጋገር ፈቃደኛ የሆነ ባለስልጣን ሳያገኙ ወደ መጡበት ተመልሰዋል። DW ስለ ጉዳዩ የአማራ ዲሞክራሲያዊ ፓርቲ አዴፓን፣ የአማራ ብሔራዊ ክልላዊ መንግስት የኮሚኒኬሽን ጉዳዮች ቢሮ ጽህፈት ቤት ኃላፊዎችን፣ የአማራ ብሔራዊ ክልላዊ መንግስት መስተዳደር የስራ ኃላፊዎችን ለማነጋገር ያደረገው ጥረት አልተሳካም። አለምነው መኮንን ለDW ራዲዮ ባህር ዳር።
ትግራይ ውስጥ የሚንቀሳቀሰው ተቃዋሚ ፓርቲ አረና ትግራይ ለሉዓላዊነትና ለዲሞክራሲ አባላቱ መታሰርና መንገላታታቸውን አስታወቀ። ፓርቲው እንደሚለው ኢትዮጵያ ውስጥ ታስረው የነበሩ የተለያዩ የተቃዋሚ ፓርቲ አባላት በሀገሪቱ ባለፈው ግንቦት ግድም በተደነገገ የይቅርታና ምህረት አዋጅ መሰረት ሲፈቱ የአረና አባላት ግን አሁንም እንደታሰሩ ነው። የትግራይ ክልል መስተዳድር የጸጥታና የአስተዳደር ቢሮ የሕዝብ ግንኙነት ኃላፊ ግን ወቀሳውን የፈጠራ ወሬ ብለውታል። የመቀሌው ወኪላችን ሚሊዮን ኃይለሥላሴ ዝርዝር ዘገባ ልኮልናል።
የአረና ትግራይ ለሉዓላዊነትና ዲሞክራሲ ቃል አቀባይ አቶ አንደም ገብረስላሴ በህገወጥ መንገድ የታሰሩ አባላቶቻችን በቅርቡ ይፈታሉ ብለን ብንጠብቅም አሁንም ፍትህ አላገኙም ይላሉ።
ከዶክተር አብይ ወደ ስልጣን ከመጡ በኋላ በኢትዮጵያ በርካታ የፖለቲካ እስረኞች ተፈተዋል። ይሄ ጉዳይ እንደ ኢትዮጵያ ወደ ሁሉም ክልሎች ይሄዳል፣ የሁሉም ፓርቲዎችን ያካታል የሚል እምነት ነበረን፣ ተስፋም ነበረን። ይሁን እንጂ እስካሁን የአረና እና የደምሂት አባላት እስካሁን አልተፈቱም። ለምሳሌ የአረና አቶ ገብረእግዚአብሔር ታደሰ እድሜ ልክ፣ አቶ ፍስሐ ጽዮን ተክለ ሃይማኖት 17 ዓመት፣ ወጣት ክብሮም ፍስሐ 17 ዓመት ተፈርዶባቸው በፖለቲካ ምክንያት ማለት ነው እስካሁን እንዲፈቱ አልቻሉም።
ከነዚህ በተጨማሪ ሌሎች የአረና አባላት በእስር እንደሚገኙ የጠቀሱት የፓርቲው ቃል አቀባይ አቶ አንደም ገብረስላሴ አረና እንዲፈቱ እየጠየቀ ያለው ግን በሌላ ወንጀል የታሰሩትን ሳይሆን የፖለቲካ እስረኞች ብቻ ነው ሲሉ ይናገራሉ።
የአረና አባላት እነዚህ ብቻ ናቸው የታሰሩት ማለት አይደለም። ሌሎች የታሰሩ አሉ። ግን እነሱ በጥፋታቸው ስለታሰሩ በፖለቲካ ምክንያት ታሰሩ ለማለት አልፈቀድንም እና አሁን እያልን ያለ ነው በፖለቲካ ምክንያት ለፖለቲካ ጥቅም ተብሎ የታሰሩትን ይፈቱልን ነው። ሌላም የደምሂት አባላትም በተመሳሳይ እንዳሉ ይታወቃልና እነሱም አልተፈቱም። ስለዚህ ትግራይ ብቻ ናት የፖለቲካ እስረኞች ያልፈታችው።
በሌላ በኩል የትግራይ ክልል መንግስት በክልሉ አንድም የፖለቲካ እስረኛ እንደሌለ ይገልጻል። በጉዳዩ ላይ ማብራሪያ የሰጡን በትግራይ ክልል ጸጥታና አስተዳደር ቢሮ የህዝብ ግንኙነት ዳይሬክተር አቶ ሀብታይ መለስ በአረና በኩል የሚቀርበው ስሞታ ተቀባይነት የለውም ይላሉ።
ሲጀመር መጀመሪያ መስተካከል ያለበት ነገር በፖለቲካ አመለካከቱ የሚታሰር ሰው የለም፣ የታሰረም የለም። ከዛ በኋላ ደግሞ በይቅርታና በምህረት አልተፈቱም የኛ አባላት በተለይ የመንገድ በደል ደርሶባቸዋል የሚል ነገርም መሬት ላይ የሌለ ዝም ብሎ የፈጠራ ወሬ ብለን ነው እንጂ መውሰድ የምንችለው። አንድ ሰው የፖለቲካ ፓርቲ አባል ስለሆነ ወንጀል ከሰራ አይታሰርም ማለት አይደለም፣ ሊጠየቅ ይችላል እንደ ማንኛውም ዜጋ። የፖለቲካ ፓርቲ አባላት ያልሆኑም እንደሚጠየቁት ሁሉ አንድ ሰው እንደ ዜጋ ሲያጠፋ የሚጠየቅበት አግባብ ስለሆነ አሰራርም ስለሆነ ስርዓትም ስለሆነ በዛ ሂደት የተጠየቁ ወይም ደግሞ ወንጀለኛ ሆነው የታሰሩ አባላት ሊኖሩ ይችላሉ። እንግዲህ ስለዚህ አባላት በመሆናቸው እንደ ለሰሩት ጥፋት ከለላ ሆኖ ከተጠያቂነት ሊያድናቸው አይገባም። ሆን ተብሎ ግን የአንድ ፓርቲ አባላት በመሆናቸው ብቻ ከሰን አስረን እንትን ያደርገው የለም።
የትግራይ ክልል መንግስት በቅርቡ ከ3200 በላይ የህግ ታራሚዎች በይቅርታ መፍታቱ ይታወሳል። ለDW ዘገባ ሚሊዮን ኃይለሥላሴ መቀለ።
የምትከታተሉት ከDW የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔቱ ይቀጥላል። የኢትዮጵያ መንግስት የግብር አሰባሰብ ስርዓቱን ካላሻሻለ ሀገሪቱ የሚገጥማት የበጀት ጉድለት እያሽቆለቆለ የብድር ፍላጎቷ እስከ 4 እጥፍ እየጨመረ እንደሚሄድ ተነገረ። ዛሬ አዲስ አበባ ውስጥ ስለ ግብር አሰባሰብ በተወያየ ስብሰባ ላይ እንደተነገረው ኢትዮጵያ ውስጥ የግብር ከፋዩም ሆነ የግብር ሰብሳቢው ስራና ፍላጎት ከሰሃራ በታች ከሚገኙ የአፍሪቃ ሀገራት ሁሉ ደካማ ነው። ጠቅላይ ሚኒስትር አብይ አህመድ ለተሰብሳቢዎች እንደነገሩት ደግሞ ግብር በወቅቱ አለመክፈል፣ ማጭበርበርና ባለስልጣናትን መደለል የኢትዮጵያን የግብር ስርዓት አሽመድምደውታል። በስብሰባው ላይ እንደተገለጸው ሀገራዊ የገቢ ንቅናቄ የተሰኘው እንቅስቃሴ በይፋ ተጀምሯል። የአዲስ አበባ ወኪላችን ሰለሞን ሙጬ ስብሰባውን ተከታትሎ ተከታዩን ዘገባ ልኮልናል።
ኢትዮጵያ ሁለተኛውን የእድገትና የመለወጥ ራዕይ ለማሳካት 2.3 ትሪሊየን ብር ያስፈልገኛል፣ 75 በመቶውንም ከግብር እሸፍናለሁ የሚል እቅድ አላት። ይሁን እንጂ በ2010 ዓ.ም 10.7% ብቻ መሰብሰቧ የግብር ገቢዋ ስለማሽቆልቆሉ አስረጅ ሆኖ ተቀምጧል። ዛሬ ሀገራዊ የገቢ ንቅናቄ ሲጀመር ለዚህ መሰረታዊ ናቸው ያሏቸውን ምክንያቶች ጠቅላይ ሚኒስትር አብይ አህመድ ዘርዝረዋል።
ግብርን በወቅቱ አለመክፈል፣ በተጭበረበረ ደረሰኝ መነገድ፣ ያለ ንግድ ፈቃድ መስራት፣ ባለስልጣናት ላይ ተደግፎ በህገወጥ ንግድ ላይ መሰማራት፣ ግብርን መሰወር፣ የኮንትሮባንድ ንግድ፣ ሙስናና የተበላሸ አሰራር የግብር ስርዓታችንን በካቴና እንዳሰሩት ሁሉም ሰው ሊያውቀው ብቻ ሳይሆን ከልቡ ሊዋጋውም ይገባል።
ለብዙሃኑ እንጂ ለጥቂቶች የተመቸ የግብር ስርዓት ሊኖር አይገባም የሚሉት ደግሞ DW ያነጋገራቸው ከፍተኛ ባለሀብቱ አቶ በላይነህ ክንዴ፣ የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱና ፖለቲከኛው አቶ የሺዋስ አሰፋ ናቸው።
ሀገራችንን ለማሳደግና ለማልማት ከፈለግን ግብር መክፈል አለብን። ይሄንን ኃላፊነት የማይወጣ ሰው ሁሉ እንደ ዜጋ ሊቆጠር አይችልም።
ብዙ ለውጥ ያስፈልጋል። የአሰራር ችግርም ከሆነ አሰራር ላይ፣ የህግም ችግር ከሆነ ህጉን ማስተካከል።
ምንም የሌለው ያለውን እጥፍ ወረቱን ሁሉ ሸጦ የሚከፍልበት፣ በተቃራኒው ደግሞ ብዙ የሚዘርፍ ግን ምንም የማይከፍልበት ሀገር ያለበት ነው። የኢትዮጵያ ኢኮኖሚ ጤነኛ አይደለም የሚባለው ለዛ ነው።
ከምንም በላይ የግብር ባህል ለውጥ ያስፈልጋል ያሉት የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ደግሞ የፖሊሲ ማሻሻያዎችም ይደረጋሉ ብለዋል።
ግብር መክፈል ብቻ አይደለም የህዝቡ ግዴታ። ማጭበርበሮች ሲደረጉ የሚጎዳው እሱ መሆኑን ማወቅ መቻል አለበት። የሚሰረቀው እሱ መሆኑን፣ ይህ የተደናቀፈ ያለው የእሱ የልማት ጥያቄ እንደሆነ አውቆ ማጋለጥ፣ ግፊትን ማድረግ ትክክል አይደለህም ብሎም ደግሞ መገሰጽም ኃላፊነት አለበት ማለት ነው። የከፈለው ግብር ምን ላይ ዋለ? ለዚህ ስርዓት ሊበጅለት ይገባል። ህጎቻችን ላይ ያሉ ክፍተቶች ላይ አስተያየት መስጠት መቻል አለበት። ልንሰማው ኃላፊነት አለብን።
ግብር የሚያጭበረብር ሰው አገሩንና መንግስቱን እንደጠላ ብቻ ሳይሆን ስለ ራሱ ልጆች የዛሬና የወደፊት ህልውና ምንም የማይጨነቅ ተደርጎ ሊቆጠር እንደሚገባም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ኢትዮጵያ እንድታድግ፣ እንድትሰለጥን፣ ሰላምና ደህንነቷ የተሟላ እንዲሆን ለዜጎቿና ለነዋሪዎቿ መሰረታዊ ፍላጎቶችን በበቂ ሁኔታ ማቅረብ እንድትችል እስከፈለግን ስለ ግብር ያለንን ደካማ አመለካከት መቀየር ይኖርብናል።
ግብርንና የሀገሪቱን ኢኮኖሚ በተመለከተ ፖለቲካ ፓርቲዎች ለስላሶች አይደሉም ወይ ተብለው የተጠየቁት የሰማያዊ ፓርቲ ሊቀመንበሩ አቶ የሺዋስ አሰፋ ይህንን ይመልሳሉ።
ኢትዮጵያ የመሬት፣ የአየር፣ የውሃ ሁሉ ነገር ሀብት ያላት፣ በሌላ በኩል ደግሞ ትልቅ የሆነ የሚሰራ የሰው ኃይል ያላት፣ ሁለቱን አገናኝታ ሀብታም መሆን ያልቻለች የአመራር ጉድለት ያለባት ሀገር መሆኗን በተደጋጋሚ በሚኖሩ መድረኮችን በምርጫ ክርክሮችም ገልጸናል።
ኢትዮጵያ ግብር በመሰብሰብ ከሰሃራ በታች ካሉ ሀገራትም ያነሰ አፈጻጸም ሀገር መሆኗ ተጠቅሷል።
ሀገሩ እንድታድግና እንድትለወጥ በሚፈልገው ዜጋ ቁጥርና የእውነት ግብር በሚከፍለው ዜጋ ቁጥር መካከል ያለውን ሰፊ ክፍተት ካላጠበብነው በስተቀር የምናስባትን ሀገር ልናያት የምንችለው በህልማችን ብቻ ነው።
ኢትዮጵያ አሁን ባለው የግብር አሰባሰብ ከቀጠለች የበጀት ጉድለቷና የብድር ፍላጎቷ በ3 ወይም በ4 እጥፍ ሊጨምር እንደሚችልም ስጋት አለ። ይህንን ለመከላከልም ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል ሀገራዊ የገቢ ንቅናቄ ተጀምሯል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያ የሕዝብ ተወካዮች ምክር ቤት ትናንት ባጸደቀው የወሰን አስተዳደርና የማንነት ኮሚሽን ረቂቅ አዋጅ ላይ የመቀሌ ከተማ ነዋሪዎች የተለያዩ አስተያየቶች ሰጥተዋል። የዚያው የመቀሌው ዘጋቢያችን ሚሊዮን ኃይለ ሥላሴ አስተያየቶቹን አሰባስቦ ልኮልናል። አዋጁ በ33 ተቃውሞ፣ በ4 ድምፀ ተአቅቦና በአብላጫ ድምፅ ነበር የጸደቀው።
በእኔ እምነት ይሄ ኮሚሽን የኢትዮጵያ ሕዝቦች የአንድ ብሔር ለሁለት ብሔር መጨቆን አይደለም የተደረገው። ለኢትዮጵያ ብሔር ብሔረሰቦች ለምዕተ ዓመታት የታገሉበት የብሔሮችን የራስን እድል በራስ መወሰን መብት የዲሞክራሲ ተሳትፎ የሚደመስስ ወይ ደግሞ የሚነጥቅ ኮሚሽን አድርገን መስሎ እንጂ አሁን ያለው ትርምስ ፍትህ ያመጣል የሚል እምነት የለኝም።
ኮሚሽኑ ሀሳብ ለእኔ ሀሳብ ሰጪ እንጂ ውሳኔ አስተላለፊ ባለመሆኑ እደግፈዋለሁ። የምደግፍበት ምክንያት አሁን እኔ በምኖርበት አካባቢ በትግራይ አካባቢ የማንነት ጥያቄ አለ የለም የሚባሉ ሀሳቦች አሉ በተለያዩ ነገሮች እና ክልሉ ላይ እንደሌለ እናውቃለን። ለማጣራት የሚመጣ ነገር ግን አጣርቶ እንዲሄድ ምንም ችግር የለውም። ይህንን ነገር ደግሞ ለአገሪቷ ሰላም ይጠቅማል ብዬ ነው የማስበው።
በሕዝብ ተወካዮች የጸደቀው የኮሚሽኑ ጉዳይ እንደ ግሌ አስፈላጊነቱም ምንም አይታየኝም። ምክንያቱም ሕግ ሳይከበር ሌላ ኮሚሽን የማቋቋሙ ሂደት ለምን እንደተፈለገ ምንም የሚገባኝ ነገር አይደለም። እንደ ግሌ ሳየው ዘላቂ የሆነ ህዝቡ የሚያቃቅር ነገር ግን ይፈጠራል ብዬ ገምታለሁኝ። ምክንያቱም አስፈላጊ ባልሆነ ጊዜ እንዲህ አይነት ነገር ሲቋቋም ከጠቀሜታው ይልቅ ያው ጉዳቱ ነው የሚያመዝነው እና አስፈላጊ ነው ብዬ አላምንም።
ያው አሁን እየሰማ ነው ያለነው ስለ ኮሚሽኑ ነገር መጀመሪያ ውሳኔውንና ስራውን አይተ መናገር ይሻል ነበር መሰለኝ። ዝም ብሎ በደፈናው ከመቃወም መጀመሪያ ምን አይነት ውሳኔ እንደሚሰጥና ውሳኔውን አይተ በችግሩ ላይ መወያየትና መቃወም ይሻል ነበር እንጂ በደፈናው ምን እንደተወሰነና ምን እንደሚሰራ ሳይታወቅ ኮሚሽን እንቃወማለን ሲባል እኔ አልቀበለውም፣ በእኔ አስተያየት እንደሆነ ማለት ነው።
የክልል ጥያቄ ካለ የክልሉ ተወካዮች ወደ ፌዴሬሽን ምክር ቤት ያመጣሉ። ፌዴሬሽን ምክር ቤት የራሱ ስልጣን አለው። የስልጣንን እንትን የመውሰድ ነገር ነው ያለው እና አሁን ጸድቋል። በተግባር ላይ የሚመጣ ነገር ግን ከባድ ሊሆን ይችላል የሚል ነገር ነው ያለው።
ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። የውይይት ዝግጅታችንን ላስተዋውቃችሁ። በኢትዮጵያ ባለፉት 8 ወራት የሰብአዊ መብት ይዞታ እየተሻሻለ ነው የሚሉ አስተያየቶች በተደጋጋሚ ይሰማሉ። የእስረኞች መፈታትና ሰብአዊ መብቶችን ማክበር ያስችላሉ የተባሉ የተለያዩ የሕግ አዋጆች በሂደት ላይ መሆናቸውን በምሳሌነት የሚጠቅሱም አሉ። የዛኑ ያክል ባለፉት ወራት በተለያዩ የሀገሪቱ አካባቢዎች በሚነሱ ግጭቶች የሚደርስ ሞት፣ የአካል ጉዳት፣ መፈናቀልና ሌሎችም የመኖር የመስራትና የመንቀሳቀስ መብትን የሚጻረሩ ድርጊቶችን እያነሱ የሰብአዊ መብት አያያዝ አልተሻሻለም ሲሉ የሚከራከሩም አሉ። የፊታችን እሁድ የሚቀርበው እንወያይ በለውጡ ሂደት በኢትዮጵያ የሰብአዊ መብት ይዞታ ላይ ያተኩራል። በውይይቱ ከተነሱት ሀሳቦች ጥቂቱን እናሰማችሁ።
የኢትዮጵያ የሰብአዊ መብት ሁኔታ ባለፉት 8 ወራት ጣሾቹ የተቀየሩበት የመብት ጥሰቶች አይነቶችም ባህሪያቸውና የሚጣሱት የመብት አይነቶች መቀያየር ነው እንጂ በኢትዮጵያ ውስጥ አሁንም ሰፊ የሰብአዊ መብት ጋር በተገናኘ ችግሮች አሉ።
አሁን ያለው መንግስትም በግልጽ ባይነገርም የሽግግር መንግስት ነው ብሎ ማለት በሚቻል ሁኔታ እየሰራ ያለ ነው እና የሽግግር ጊዜ ውስጥ ያለ መንግስት ደግሞ የአቅም ችግር ያጋጥመዋል። ስለዚህ በዋነኝነት የራሱ የመንግስት አካላት ሳይሆኑ የመብት ጥሰትን የሚፈጽሙት ያለውን ድክመት የሚጠቀሙ የነበሩ ቁርሾችን ቂም በመወጣት የሚጠቀሙ ኃይላት ናቸው የሚኖሩት።
በመስከረም ወር ብናይ ኢትዮጵያ ወደ 1.4 ሚሊዮን በዓለም አቀፍ ተቋማት የወጣ ሪፖርት ነው። በሀገር ውስጥ የተፈናቀሉ ሰዎች ነበሯት። በጥቅምት ደግሞ ወደ 2.8 ሚሊዮን ሕዝብ ከአካባቢው እንደተፈናቀሉ መረጃዎች እየወጡ ነው። በክልሎች አካባቢ በተለይ ትልልቅ የሚባሉ ሕዝብ የሚኖሩባቸው ክልሎች በአማራና ለምሳሌ በትግራይ፣ በኦሮሚያ ከሌሎች አካባቢ ጋር በተለይ ከሚዋሰኑት በደቡብ ሰፊ የሆኑ የጸጥታና የግጭት ሁኔታዎች ስላሉ ሰብአዊ መብቶች በእነዚህ አካባቢዎች ትልቅ ችግር አለ።
ግን ደግሞ ተቋማዊ የሆኑ ነገሮችን ለማስተካከል እየተሞከረ ነው። ከነበረው አምባገነን ከሆነ አካሄድ ወደ ሊበራል ወይም ደግሞ ነፃ ወደሆነ መንግስት የመሄድ ነገር እናያለን።
መንግስት የተወሰነ የመታገስ፣ ምህዳሩን ሰፋ የማድረግ እንቅስቃሴ አለ። በሌላ በኩል ደግሞ መንግስቱን በምናይበት ጊዜ ትናንትና የማይነኩ የሚመስሉ የነበሩ ትልልቅ የውሳኔ ሰጪ ቦታ ላይ ተቀምጠው የነበሩ ሰዎችን የህግ የበላይነትን ለማስጠበቅ በሚል የማሰር፣ ምርመራ የማካሄድ እነዚህ እንቅስቃሴዎቹ መንግስት አቅም እንዳለው የሚያሳዩ ናቸው። ከዚህ ከመፈናቀል ከምን ጋር በገናኙ ያሉት ነገሮችን በተመለከተ ግን በጣም ነገሮች ውስብስቦች ናቸው። የጸጥታ አካልን ብቻ ልኮ እነዚህን መብቶችን ማረጋገጥ የሚቻልበት ሁኔታ ያለ አይመስለኝም።
ከወጣቶች ዓለም ነው ተከታዩ ዝግጅት። በዛሬው የወጣቶች ዓለም ዝግጅት በ2010 የትምህርት ዘመን በአዲስ አበባ ዩኒቨርሲቲ በጋዜጠኝነት የትምህርት ዘርፍ በከፍተኛ ማዕረግ የተመረቀችውና የወርቅ ሜዳሊያ ተሸላሚ ሆና በዚሁ ዩኒቨርሲቲ በማስተማር ስራ ላይ የምትገኝ አንዲት ወጣትን በእንግድነት ጋብዟል። ለዝግጅቱ ፀሐይ ጫኔ።
የወጣቶች ዓለም።
ያሰብነው ነገር አለ፣ ልናሳካው ልናደርገው የምንመኘው ነገር አለ። ስለዚህ ያ ጎላችን ጋር ያደርሰናል ብለን ያሰብነውን ነገር በሙሉ በትኩረትና በፍላጎት ማድረግ ነው። ለሁሉም ነገር ቁልፉ ፍላጎት ነው አይደል? በትክክል በቃ ያን ነገር ማሳካት አለብኝ ብለን ካሰብን የእውነት እንችላለን።
ሰላም ጤና ይስጥልን አድማጮቻችን። ቀደም ሲል ያዳመጣችሁት የዛሬዋን የወጣቶች ዓለም ፕሮግራም እንግዳችን ነበር። እንግዳችን ወጣት ማርታ ፈዬ ትባላለች። የ21 ዓመት ወጣት ስትሆን ትውልድና እድገቷ ከአዲስ አበባ ከተማ በ40 ኪሎ ሜትር እርቃ በምትገኘው በጫንጮ ከተማ ሲሆን ጋዜጠኝነት ትልቁ የልጅነት ህልሟ ነው።
የልጅነት ጊዜን ያሳለፍኩት እንደ አብዛኛው ኢትዮጵያዊ ነው። ምንም ያን ያህል የተለየ ነገር ባይኖረውም ግን በይበልጥ ትንሽ ሚዲያ አካባቢ ያሉትን ነገሮች መመልከት፣ ወደ እነሱ መሳብ፣ መመኘት አለ አይደለ? በነዛ ነገሮች ነው አብዛኛው የልጅነት ጊዜን ያሳለፍኩት እና አሁን የተመረኩበትን የጋዜጠኝነት ሙያ ወደፊት ሰራበታለሁ፣ ወደፊት ደግሞ ሆነዋለሁ ብዬ ስመኘው ያደግኩት ነበር ከልጅነት ጀምሮ ማለት ነው። እና ያን ህልሜን እውን ለማድረግ ነው በቃ ልጅነቴን ሙሉ በሙሉ የሰጠሁት ማለት እችላለሁ። አሁን ሚዲያ አንዳንድ ፊልሞችን ከመከታተል ጀምሮ ይጠቅሙኛል ብዬ ባሰብኳቸው መንገድ ደግሞ ትምህርቴም ላይ እንዲሁም የቤተሰብ እገዛም ስላለ እነዛን ተጠቅሜ የተሻለ ውጤት ለማስመዝገብ ስጥር በዛ መንገድ ነው አብዛኛው ልጅነቴን ያሳለፍኩት።
አባቷ በሕይወት ባለመኖራቸው እሷንና ታላቅ ወንድሟን የማሳደግ ኃላፊነት በእናቷ ትከሻ ላይ የወደቀ እንደነበር የምትናገረው ማርታ በዚህ የተነሳ እናቷ ቤት ከሚሆኑበት ጊዜ ይልቅ ኑሮን ለማሸነፍ ስራ ላይ የሚያሳልፉት ጊዜ ይበዛ ነበር። በዚህ ወቅት ታዲያ እናቷ ማርታን ትተዋት ይሄዱ የነበረው ከመጽሐፍትና ከቴሌቪዥን ጋር ነበር። የጋዜጠኝነት ሙያ ፍላጎት አሳደረብኝ የምትለውም ይሄው የልጅነት ጊዜዋ ነው።
ደግሞ እኔ አሁን ወደዚህ ነገር ገፋፋኝ ያስገባኝ የምልሽ ከኔ ብዬ ከምጠቅስልሽ አርአያ ይልቅ የነበርኩበት የኑሮ ሁኔታ ነው። ቅድም እንደገለጽኩልሽ ነው፣ ሶስት ነን። የኑሮ ጫናውን ለማሸነፍ የግድ ለብቻሽ ልጅ ስታሳድጊ ፈተናው ትንሽ ይከብዳል እና አብዛኛውን ሰዓቷን የስራ ሰዓት ላይ ነው የምታሳልፈው። ወንድሜም ቢሆን ደግሞ ትንሽ የእድሜ መራራቁ በልጅነት የወለደችው ልጇ ስለሆነ የእድሜ መራራቁም አለ፣ ብዙ አብሮኝ አያሳልፍም እና እኔ ለብቻ የነበረ የምሆነው። ስለዚህ በዛ ነው እናቴ አጠገቤ እንዲሆኑ የምታደርገው መጽሐፍትና ቴሌቪዥን ነበር። ያ ነገር በቃ እነዚህ ነገሮች ላይ ትኩረቴን እያደረግኩ ፍላጎቴ፣ ህልሜ በዛ ልክ እየተቀረጸ እንዲሄድ አደረገው እና ይህ ነገር መመኘት ጀመርኩ። እኔ እንደውም በጣም influence አድርጎኛል ብዬ የማስበው ያሳለፍኩት የልጅነት ጊዜ አይነት ነው።
በትምህርቷ ጎበዝ፣ በባህሪዋ ቁጥብ መሆኗን የተመለከቱ በወቅቱ ሐኪም ወይም መሐንዲስ እንድትሆን ነበር የሚመክሯት። ማርታ የ10ኛ ክፍል ትምህርቷን 4 ነጥብ በማምጣት በከፍተኛ ውጤት በማጠናቀቋም በወቅቱ በተፈጥሮ ሳይንስ የትምህርት ዘርፍ እንድትገባ መምህራን ያበረታቷትም ነበር። ያም ሆኖ ግን ይህንን የልጅነት ህልሟን እውን ለማድረግ የመረጠችው የማህበረሰብ ሳይንስን ነበር። እናም የ12ኛ ክፍል ትምህርቷን እንዳጠናቀቀች በቀጥታ ያመራችው ወደ አዲስ አበባ ዩኒቨርሲቲ ነበር። ከ3 ዓመት ቆይታ በኋላም በ2010 የትምህርት ዘመን በአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ክፍል 4 ነጥብ በማምጣት በከፍተኛ ማዕረግ የወርቅ ሜዳሊያ ተሸላሚ ሆና የመጀመሪያ ዲግሪዋን ያዘች። ማርታ በምትወደው በጋዜጠኝነት ትምህርት በከፍተኛ ማዕረግ መመረቋ ብቻ ሳይሆን ከ2/3 በላይ በሚሆነው የትምህርት አይነትም A+ በማምጣት ነበር ያጠናቀቀችው።
የደረጃ ተማሪ ነበርኩ። 10ኛ ክፍልም 4 አምጥቼ ነበር የጨረስኩት፣ 4 ነጥብ አምጥቼ። 10ኛ ክፍል እንደውም ያው አብዛኛውን ጊዜ የተሻለ ነጥብ ስታመጪ እኛ ሀገር ላይ ወይ ሐኪም ትሆኛለሽ ወይ ኢንጂነር ትሆኛለሽ፣ ስለዚህ ተፈጥሮ ሳይንስ ነው መማር የሚኖርብሽ ተብሎ ነው የሚታሰበው። እና እኔ ከልጅነት ሳስበው የመጣው ጋዜጠኝነት መማር ነበረ እና የማህበራዊ ሳይንስ ተማሪ ነው የምሆነው ስል በጣም ጥያቄ አነሱብኝ። በቃ መምህራኖቼ፣ የአካባቢ ሰው በፍጹም የደገፈኝ አልነበረም። እንደውም እናቴ የቀለም ትምህርት አልተማረችም እና ምናልባት እንደው መካሪ ስለሌላት ነው እቺ ልጅ ሁላ ብለውኛል። አይ አልፈልግም፣ በቃ የኔ ፍላጎት በዚህ መንገድ ከሄድኩ ብቻ የማገኘው ነው ጋዜጠኝነት ነው ብዬ ነው የገባሁት። እና 12ኛ ክፍልም 523 ነበር ያመጣሁት። ከዛ አዲስ አበባ ዩኒቨርሲቲን ተቀላቀልኩ ማለት ነው። እስከዛ ያለውም የትምህርት ጊዜ በጣም ጥሩ ነበር። እዚህ መጥቼ ሁሉንም A በማምጣት ጨረስኩ። ከግማሽ በላይ የሚሆኑት ደግሞ ወደ 2/3 A+ ነው።
ያም ሆኖ ግን የቆየችባቸው 3 የትምህርት ዓመታት አልጋ ባልጋ አልነበሩም። የትምህርት አሰጣጡ፣ አዲስ ማህበራዊ ህይወት መልመዱ፣ ከቤተሰብ መለየቱ፣ ለአካባቢው እንግዳ መሆን፣ ያቻ ግፊት፣ እነዚህ ሁሉ ፈተናዎች ነበሩ። ወጣትነትና ሴትነትም ሌላው ፈተና ነው። ያም ሆኖ ከገጠማት ፈተና ይልቅ በምትወደው የትምህርት ዘርፍ ትኩረቷን ሰብስባ መማሯ ግን እንደ ማርታ ለስኬቷ መሰረት ሆኗታል።
ያሰብነው ነገር አለ፣ ልናሳካው ልናደርገው የምንመኘው ነገር አለ። ስለዚህ ያ ጎላችን ጋር ያደርሰናል ብለን ያሰብነውን ነገር በሙሉ በትኩረትና በፍላጎት ማድረግ ነው። ለሁሉም ነገር ቁልፉ ፍላጎት ነው አይደል? በትክክል በቃ ያን ነገር ማሳካት አለብኝ ብለን ካሰብን የእውነት እንችላለን። ምክንያቱም ያ ፍላጎት ለዛ ነገር የሚያስከፍልሽን ዋጋ ሁሉ እንድትከፍዪው ስለሚያደርግሽ ማለት ነው። ያንን ነው። ሲቀጥል ደግሞ አንዳንዴ የተሻለ ነገር አገኛለሁ ብሎ እንደው ያለንንም ማጣት አለ። ከምን አንጻር ነው የምልሽ፣ በመንገዳችን ላይ የምናገኛቸው ጥሩ እድል የሚመስሉ ግን distractions አሉ። በቃ ከዛ ነገር ትኩረታችን የሚበታትኑት እና የተሻለ ጥቅም ስለሚያስገኝ ብቻ አንድ ነገር መምረጥ የለብንም። በትክክል እኔ ወደምፈልገው መንገድ ያደርሰኛል ወይ፣ I mean በትክክል መጨረሻ ላይ ላገኝ ወደምፈልገው ነገር ያደርሰኛል የሚለውን ነገር ማሰብ አለብን።
ውጥንና ዓላማን ከሚያሰናክሉ፣ ትኩረትንና አቅጣጫን ከሚያስቱ ነገሮች መሸሽ ለማርታ ሌላው የስኬት ቁልፍ ነው።
ጎን ለጎን ደግሞ አንድ ሱስ አለ። ሱስ ሲባል በጣም ብዙ አይነት ሱስ አለ አሁን ላይ ደግሞ። ስለዚህ ራስን መጠበቅ ደግሞ ቁልፉ ነው። ምክንያቱም እንደዚህ አይነት ነገሮች ውስጥ ከገቡ መልሶ መውጣቱ ፈታኝ ስለሚሆን ነገሮችን ከመጀመሪያው መጠንቀቅ ነው። እንደዚህ አይነት ነገሮች ውስጥ ደግሞ ከገባ የምመኘው የምፈልገው ማሳካውና ወጣትነቴን ጊዜን አሳልፌ ሰጥቼ መጨረሻ ላይ ደግሞ ውጤቴን ሊከፍለኝ የሚችል ህልሜ ስላለኝ ብቻ ይህን ነገር ማቋረጥ አለብኝ ብለን ነው ማሰብ ያለብን። እና ትኩረታችንን የሚበታትኑ፣ ከምናስበው ነገር የሚያርቁን ወይም ደግሞ አቅጣጫ የሚያስቀይሩንን ነገሮች ያው ከርቀት መሸሽ ነው ብዬ ነው የማስበው ቁልፉ።
በላቀ ውጤት በመመረቋም የተማረችበት የአዲስ አበባ ዩኒቨርሲቲ በጋዜጠኝነት ትምህርት ክፍል በመምህርነት ቀጥሯታል። ከማስተማሩ ጎን ለጎንም በማህበራዊ ጉዳዮች ላይ በሚያተኩር የሬዲዮ ፕሮግራም በመስራት ላይ ትገኛለች። በመማር ሙያዋን ማሳደግም የወደፊቱ እቅዷ ነው።
አሁን እየሰራ ያለሁት ኢትዮ ኤፍኤም የሚባል radio station ላይ Life is Good የሚባል ፕሮግራም አለ። በሻዴ ሚዲያና ኮሚኒኬሽን የሚዘጋጅ። ከሻዴ ሚዲያና ኮሚኒኬሽን ጋር አቅራቢ ሆኜ እሰራለሁ። እዛ የሚያተኩረው ማህበራዊ ጉዳዮች ላይ ነው። በተጨማሪ የጤና ሁሉም መረጃ ይወራበታል። ጠቃሚ ተብሎ የታሰበ፣ ያው ህይወትን ጥሩ ያደርጋል ተብሎ የሚታሰቡ መረጃዎች በሙሉ ይወሩበታል። ከምንም በላይ ምንድን ነው የምፈልገው፣ ያው ጋዜጠኝነት በይበልጥ የዜና ስራዎች ላይ የኛ ህዝብ በጣም መረጃ የሚጠማ ህዝብ ነው ብዬ መናገር እችላለሁ። ይህ ማለት ምንድን ነው? ብዙ የመረጃ ምንጮች ሊኖሩ ይችላሉ። እነዚያ የመረጃ ምንጮች ደግሞ የየራሳቸው የሆነ ተግዳሮት ይኖራቸዋል። I mean limitations ይኖራቸዋል። የየራሳቸው የሆነ ደግሞ ጠንካራ ጎን ይኖራቸዋል። ስለዚህ እኔም ደግሞ እንደ አንድ ግለሰብ ያን ያህል በኢንዱስትሪ ላይ ትልቅ ለውጥ እንደሚፈጥር ሰው አልነግርሽም። አሁን ላይ ምናልባት ከአመታት በኋላ ሊሆን ይችላል ያ ነገር በሂደት የሚሆነው፣ ግን አሁን ላይ የራሴን አቅም ተጠቅሜ ጥራት ያለው እውነተኛ መረጃ በፈጣኑ ማቅረብ የሚችል አንድ ጋዜጠኛ መሆን ነው የምፈልገው። ግን ያንን ለመሆን የመጀመሪያ በትምህርት ራሴን ማሳደግ እፈልጋለሁ። በተለይ ቅድም እንዳልኩሽ ጎን ለጎን ሌሎች ነገሮችን አያይዤ መማር እፈልጋለሁ።
የልጅነት ጊዜ ብዙዎቹ የስብዕናችን መሰረቶች የሚጣልበት እድሜ ነው። በዚህ ወሳኝ የህይወት ምዕራፍ ደግሞ ቀዳሚውን ቦታ የሚይዘው የወላጆችና የልጆች ትስስር ነው። ለዚህም ይመስላል ፈረንጆቹ ልጅህን የምትወድ ከሆነ ሶስት ነገርን አርአያ ሆነህ አስተምረው ይላሉ። እነሱም በራስ መተማመንን፣ ለራስ ጥሩ ግምት መስጠትንና ህልምን እውን የማድረግ ጥንካሬን። በዚህ ረገድ ማርታ የተሳካላት ይመስላል።
አርአያዬ የምትላቸውና እናትም አባትም ሆና አሳደገችኝ የምትላቸው እናቷ ለአሁኑ ስብዕናዋ ጥሩ መሰረት ጥለዋል።
አርአያ አለኝ። አርአያዬ እናቴ ነች የምልሽ የአብዛኛው ኢትዮጵያዊ እናት አርአያው ልትሆን ትችላለች። ካለው የኑሮ ፈተና አንጻር ተጋፍተው ያንን ነገር አሸንፈው ልጆቻቸውን ስለሚያበቁ ሁሉም አርአያ አድርጎ ሊያስባቸው ይችላል። እኔ ደግሞ ከዛም በላይ በጣም አርአያ አድርጌ አስባታለሁ። ምክንያቱም ምልሽ በቃላት ብቻ አይደለም፣ ሁሌ በተግባር አየዋለሁ። የእሷ ምክሮች ሁሌም በተግባር እመለከታቸዋለሁ። እና ለየት የሚያደርጋት ነገር ደግሞ ምንድን ነው? ስለ ጥንካሬ ጠንክሮ መስራት ብቻ አይደለም አርአያ የሆነችኝ፣ በቃ በሁሉም ነገር ላይ ስለ ግብረ ገብነት ታስተምረኛለች። ለሰዎች ቀና ስለመሆን ታስተምረኛለች። ታስተምረኛለች ስልሽ ያው በተግባር ታሳየኛለች። መልካም ነገር መልሶ እንደሚከፍልሽ በጣም ብዙ ነገሮችን እየኖረችው ነው የምታሳየኝ እና በቃ ሙሉ በሙሉ አርአያ ብዬ የምገልጽልሽ እናቴ ነው።
የወደፊት እቅዶቿ እንዲሳኩ እየተመኘን ዝግጅታችን በዚህ ተጠናቋል። ስለተከታተላችሁ እናመሰግናለን። ፀሐይ ጫኔ ነኝ። መልካም ጊዜ።
ሌላው ሳምንታዊ ዝግጅታችን የማህበራዊ መገናኛ ዘዴዎች ቅኝት ነው። በመቀሌ ዩኒቨርሲቲ በተደረገ ስብሰባ ላይ ህወሓትን ወይም አባላቱን በመተቸቱ ንግግሩ በጭብጨባ ስለተቋረጠበት ስለ አቶ አምዶም ገብረስላሴ በርካቶች ብዙ ብለዋል። ከዚህ ዓለም ስለተለዩት የቀድሞው ፕሬዚደንት ግርማ ወልደ ጊዮርጊስም የተለያዩ አስተያየቶች ተሰንዝረዋል። የማህበራዊ መገናኛ ዘዴዎች ቅኝት የዛሬው ማንተጋፍቶት ስለሺ አስተያየቶቹን አሰባስቦ እንደሚከተለው አቀናብሮታል።
የማህበራዊ መገናኛ ዘዴዎች ቅኝት።
በየሳምንቱ አንዳች አዲስ ነገር የማያጣው የማህበራዊ መገናኛ ዘዴ በዚህ ሳምንት የትኩረት አቅጣጫውን ወደ መቀሌ ዩኒቨርሲቲ ጉባኤ አዙሯል። የአረና የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ ህወሓቶችን በድፍረት መናገራቸው ከየአቅጣጫው አድናቆትና ድጋፍ አስገኝቶላቸዋል። ንግግራቸው በተደጋጋሚ ጭብጨባ የተቋረጠባቸው አቶ አምዶም በፈገግታ እንደተዋጡ አጨብጫቢዎቹን ተችቷል። በዚህ ንግግራቸው ከየአቅጣጫው ድጋፍ አግኝቷል። የቀድሞ የኢፌድሪ ፕሬዝዳንት ግርማ ወልደ ጊዮርጊስ ህልፈትና ስርዓተ ቀብርን በተመለከተ የቀረቡ አስተያየቶችንም አሰባስበናል። አብራችሁን ቆዩም። በዚሁ ሳምንት ከመቀሌ ዩኒቨርሲቲ በማህበራዊ መገናኛ ዘዴዎች የተለቀቀው አጭር የድምፅና ምስል መልእክት የበርካቶች መነጋገሪያ ሆኖ ዘልቋል። ቪዲዮው በትዊተርና በፌስቡክም በስፋት ተሰራጭቷል። አጭሩን ቪዲዮ ተመልክተው አስተያየት ከሰጡ ሰዎች መካከል ኤድና አለማየሁ ለአቶ አምዶም ንግግር አድናቆቷን ገልጣለች። ልበሙሉነቱ፣ እርጋታውና ያፈገግታው በአጠቃላይ ኢትዮጵያ ሌላ የአዲስ ዘመን ትውልድ መሪ አገኘች፣ ቀልባችንን ጠቅልሎ ይዞታል። እኔስ ዛሬ ሁሉ ነገሬ ስለ አምዶም ነው ስትል ትዊተር ገጿ ላይ በእንግሊዝኛ ጽፋለች። የአረና ትግራይ ሊቀመንበር አቶ አብርሃ ደስታ በፌስቡክ ገጻቸው አጠር ያለ መልእክት አስፍረው የአቶ አምዶም ንግግርን ያካተተው ቪዲዮንም አያይዟል። አጭሩ መልእክት እንዲህ ይነበባል። ይህንን ቪዲዮ ተመልከቱና አምዶም ስለ ትግራይ ሕዝብ ስቃይ ሲናገር እነማን እያጨበጨቡ እንዳስቆሙት እዩ። አሳፋሪ ድርጊት ይላል። በአጭር ቪዲዮ የአረና የሕዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ በመቀሌ ዩኒቨርሲቲ ጉባኤ ላይ ንግግር ሲያሰሙ ከታዳሚያኑ መካከልም የጭብጨባ ድምፅ ይሰማል። በወንበሮቻቸው መደገፊያ ወደ ኋላ ተለጥጠው እግሮቻቸውን አነባብረው በመሳቅ ከሚያጨበጭቡ ሰዎች መካከል አቶ ስብሃትም ይታያሉ።
ዲሞክራሲም አልነበረም። የትግራይ ህዝብ እና ህወሓት በተደጋጋሚ ጊዜ እንደ አንድ እንደሆኑ ይገለጻል። እንዴት ብሎ ነው አንድ የሚሆኑት? ድሃው ህብረተሰብ፣ የሚበላ የሚጠጣ የሌለው ህብረተሰብ ይዘን እና በትግራይ ስም ህዝብ ትዕምት የሚባል በቢሊዮን የሚያንቀሳቅስ ብር ለባለስልጣኖች እየተጠቀመ እንዴት ብሎ አንድ ይሆናል? አሁን የትግራይ ህዝብ በድህነት ላይ ነው፣ ስደት እየሄደ ነው፣ እየተበሳቆለ ነው። አንድ አስገራሚ ነገር ደግሞ ይሄ እንዳይከበረን ነው። አንድ ይሄ ሬሳ ሲቀበለን ነው። መጨረሻ።
ንግግራቸውን እንዳያሰሙ በተደጋጋሚ ጭብጨባ የተቋረጡት አቶ አምዶም በስተመጨረሻ እሺ ሀሳቤን ላጠቃልል፣ ይሄ የመቀሌ ዩኒቨርሲቲ ኮንፈረንስ መሰለኝ፣ የህወሓት ጉባኤ አይደለም ሲሉ ቪዲዮ ይቋረጣል። የአረናው የህዝብ ግንኙነት ኃላፊ ትችታቸውን ካሰሙ በኋላ ለእስር ተዳርጓል የሚል መልእክት በዛው በማህበራዊ መገናኛ አውታሮች ላይ ተሰራጭቷል። ታሰሩ መባላቸውን እሳቸውም ሆኑ ፓርቲያቸው በማህበራዊ መገናኛ ዘዴዎች ሲያስተባብሉ፣ የለም መታሰራቸውን እርግጠኛ ነን፣ ለምንስ ለማስተባበሉ ያን ያህል ዘገዩ የሚሉ ወገኖችም ተከራክሯል። አቶ አምዶም በፌስቡክ ገጻቸው ላይ ወዳጆቼ አምዶም ታስሯል የሚለው መረጃ ትክክል አይደለም፣ አልታሰርኩም፣ ስላሰባችሁልኝ አመሰግናለሁ ሲሉ ማክሰኞ ታህሳስ 9 ቀን 2011 ዓ.ም ጽፏል። ባጭሩ ሐሙስ ምሳ ሰዓት ላይ ለDW በስልክ በሰጡት አጠር ያለ ቃለ መጠይቅ ደግሞ መታሰሩን አልታሰርኩም፣ ህብረተሰቡ የህወሓትን ባህሪ ስለሚያውቅ የሚሰማውን ስሜት የገለጠበት ይመስለኛል ብሏል። በማህበራዊ መገናኛ አውታሮች ሰፊ መነጋገሪያ ስላደረጋቸው የመቀሌው ንግግራቸውና ስለ ህብረተሰቡ በማስቀደም ይናገራሉ።
በመቀሌ ዩኒቨርሲቲ ተገኝቼ የሰጠሁት ንግግር ያው ሀሳብ ለመግለጽ ነበር በወቅቱ ፖለቲካ ሁኔታዎች እና ሀሳብ ሳልጨርስ የህወሓት ባለስልጣናት እና አቦይ ስብሀት ያሉበት በጭብጨባ ሊያቋርጡ ይሞክረዋል እና ይሄ ደግሞ ህግ የጣሰ ህግን የመናገር ሀሳብን ማንኛውም ሰው ሊነፈገው የማይገባ መብት ነበረ እና በትላልቅ ባለስልጣናት ያስተባበሩት ረብሻ ስለነበረ ህብረተሰቡም የተሰምቶት ነው ሀሳቡን እንትን እያደረገ ያለው።
ህብረተሰቡ በአሁኑ ሰዓት በከፍተኛ መነጋገሪያ አድርጎታል። በኢትዮጵያውያን የማህበራዊ መገናኛ ዘዴ ተጠቃሚዎች ዘንድ ብዙዎች መነጋገሪያ ያደረጉት የእርስዎ ጉዳይ ነው፣ የእርስዎ ንግግር ነው። አንዳንድ ሰዎች በድፍረት መናገራቸው ለደህንነታቸውም ስጋት ነው፣ ታስረው ነበር ሁሉ የሚል ነገር አለ እዛው ማህበራዊ መገናኛ ዘዴ ላይ። ስለዛ ምን ይላሉ?
ያው መታሰሩን አልታሰርኩም። ህብረተሰቡም የህወሓት ባህሪ ስለሚያውቅ የሚሰማው ስሜት የገለጸበት ይመስለኛል እንጂ አልታሰርኩም። ነገር ግን ያው ትልቅ አፈና ስለነበረ የሁሉም የትግራይ ህዝብም በተለይ የዚህ 27 ዓመታት ያክል እንደታፈነ ነው። እኔም 5 ደቂቃ ሳልናገር ማፈን ማለት እኔ አንድ ቀን ተኩል ነው ያዳመጥኳቸው ሀሳባቸውን። እነሱ 5 ደቂቃ ማዳመጥ አለመፈለጋቸው የህወሓት አምባገነናዊ ባህሪ እስካሁን እንዳለ የሚያሳይ ስለነበረ ሁሉም ነው ተቃውሞታል።
እንግዲህ እርስዎ ንግግር ለማድረግ 5 ደቂቃ እድል እንዳልተሰጡት ገልጿል። እኛም እዚህ ሩቅ ቦታ ብንሆንም አገር ውስጥም ያሉም ሰዎች ሆኑ በተለያየ ቦታ ቪዲዮውን ተመልክቶታል። አጭሯን ቪዲዮውን በስተመጨረሻ የሚያደረጉትን ንግግር ማህበራዊ መገናኛ ዘዴዎች ላይ እንደዚህ ጽሁፉ ወይንም ንግግሩ መሰራጨቱ እና ሰውም ስሜቱን ለመግለጽ የሄደበትን ሁኔታ እንዴት ያዩታል?
ያው እንደሚታወቀው በኢትዮጵያ የመገናኛ ብዙኃን እጥረትም አለ፣ አፈናም አለ እና ነጻነት የለም። ሚዲያዎቻችን የታፈኑ የገዢ ፓርቲ መሳሪያዎች ናቸው እና ይሄ እንደ አዲስ አማራጭ መምጣቱ የታፋኒው ድምፅ የሌለው ማህበረሰብ ድምፅ ሆኖ መሳሪያ ሆኖ እያገለገለ ነው። ይሄም ነገሩን እንደ አማራጭ ሚዲያ ጥቅም በጣም ጠቃሚ ነው። እንደ ኢትዮጵያ ያሉ አፋኝ መንግስታት ያሉበት አካባቢ ይሄ ማህበራዊ ሚዲያ በጣም ወሳኝ የሆነ አገልግሎት ይሰጣል።
አቶ አንዶም እርስዎ እንደታሰሩ በእርግጠኝነት ሲዘገብ ነበር በማህበራዊ መገናኛ ዘዴዎች ላይ። ምናልባት ያ ከምንድን ነው የመጣው? የደህንነት ሰዎች አናግሮታል ወይንስ በእርግጥም አልታሰሩም ነበር? እንዴት ነው?
እኔ አልታሰርኩም። አጋጣሚ ስልኬ አይሰራም ነበረና ሞባይሌም ፌስቡክም ለተወሰነ ጊዜ እምቢ ብሎኝ ነበረና ሰዎች ሲደውሉ አላገኙኝም። ምናልባት በዚያ የተነሳ ይሆን ብዬ ነው ለራሴ እንትን ያደረግኩት። እስካሁን ግን መጥተው ለእኔ የደህንነት ሰዎችም ይሁኑ የፖሊስም ያነጋገረኝ ነገር የለም።
እሺ፣ አቶ አምዶም ገብረስላሴ የአረና ትግራይ የህዝብ ግንኙነት ኃላፊ ለሰጡን ማብራሪያ በDW ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ።
ስናፍቅሽ አዲስ ድሬ ቲዩብ ላይ ባወጣችው የፌስቡክ ጽሁፍ አደባባይ ላይ በጥይት ታስቆም የነበረችው ህወሓት አዳራሽ ውስጥ በጭብጨባ መታገል ጀምራለች። የአምዶም አይነቱን ወለጋም ጎንደርም ሐዋሳም ካበዛልን ኢትዮጵያ የተተኪው ትውልድ ትሆናለች ብላለች። ተሾመ ቦራንጎ በትዊተር ጽሁፉ ኢትዮጵያ ትግራይ ውስጥ ህወሓትን በቤቱ የተገዳደረ አዲስ ጀግናዋ አምዶም ገብረስላሴን አገኘች የሚል አስተያየት ሰጥቷል።
ረቡዕ ታህሳስ 10 ቀን 2011 ዓ.ም በቅድስት ሥላሴ ካቴድራል ስርዓተ ቀብራቸው የተፈጸመው የቀድሞ የኢፌድሪ ፕሬዝዳንት ግርማ ወልደ ጊዮርጊስን በተመለከተ በማህበራዊ የመገናኛ ዘዴዎች የተለያዩ የድጋፍና የተቃውሞ አስተያየቶች ተሰንዝሯል። ባለፈው አርብ ሌሊት ከዚህ ዓለም በሞት የተለዩት የቀድሞ የኢፌድሪ ፕሬዝዳንት ግርማ ወልደ ጊዮርጊስ በሕይወት በነበሩበት ወቅት የአይን ብሌናቸውን ለመለገስ ቃል መግባታቸው መገለጡን በርካቶች አወድሷል። ለቀድሞ ፕሬዝዳንት ነፍስ ይማር የሚሉ ማጽናኛዎችን የሰጡ ብዙዎች የመሆናቸውን ያህል እንዲህ ያለ ክብር አይገባቸውም ያሉም ነበሩም። ለዚያ ደግሞ ምክንያታቸውን ሲገልጡ የነበረው ጨቋኝ አገዛዝን ሲቃወሙ አልታዩም የሚል ነው። ሳሙኤል ገብረስላሴ የዲደብሊው ፌስቡክ ገጽ ላይ ባሰፈረው የእንግሊዝኛ ጽሑፉ ለተጨናገፈው የ1997ቱ ዲሞክራሲ በዝምታቸው የደገፉ ብሏል። ፕሬዝዳንት ግርማ ወልደ ጊዮርጊስ የመንግስትና የስርዓት ለውጥ ሳያስደነብራቸውና ከዚህኛው ወይም ከዛኛው ወገን ሳያስመድባቸው ሀገራቸው ኢትዮጵያን በቅንነትና በታማኝነት ያገለገሉ የሀገር ትልቅ ሀብት ነበሩ። የኢብራሂም ሙሉሸዋ የፌስቡክ አስተያየት ነው። ለ12 ዓመታት የኢትዮጵያ ፕሬዝዳንት ለነበሩት ግርማ ወልደ ጊዮርጊስ የመጨረሻ ስንብት ስርዓት የተከናወነው በሚሊኒየም አዳራሽ ነበር። በስንብቱ ቤተሰቦቻቸው፣ ባለስልጣናትና ሚኒስትሮች እንዲሁም የውጭ ሀገራት አምባሳደሮችና ሌሎች እንግዶች ተገኝቷል። አድማጮች፣ የዛሬው የማህበራዊ መገናኛ ዘዴዎች ቅኝት ጥንቅራችን በዚሁ ይደመደማል። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።
የማጠቃለያ ዜና አሰማችኋለሁ። የኢትዮጵያ